እንደምን አደራችሁ አድማጮቻችን። የግንቦት 8 2016 የሐሙስ ማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበ ነኝ። በቅድሚያም ዋና ዋናዎቹን። በአማራ ክልል የቀጠለው ግጭትና ጦርነት የሰላማዊ ሰዎች ሕይወትን እየቀጠፈ መሆኑን ዘገባዎች ስለማመላከታቸው፣ ሁሉንም የፖለቲካ ኃይሎች ያሳተፈ ድርድር እንዲደረግ አንጋፋው ፖለቲከኛ ስለመጠየቃቸው፣ ዩኒቨርሲቲዎች የበጀት እቅዳቸውን አስተካክለው በ3 ቀናት ውስጥ እንዲያቀርቡ ትዕዛዝ ስለመሰጠቱ፣ ባለስልጣኑ የፕላስቲክ ምርቶችን ለሚያመርቱ ድርጅቶች ማስጠንቀቂያ ስለመስጠቱ፣ ከውጪ በደቡብ ሱዳን ከ7 ሚሊዮን በላይ ሕዝብ ለረሃብ መጋለጡን ስለመነገሩ፣ አሜሪካ ለእስራኤል የ1 ቢሊዮን ዶላር የጦር መሳሪያዎችን ልትልክ ነው ስለመባሉና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአማራ ክልል የቀጠለው ግጭትና ጦርነት የሰላማዊ ሰዎችን ሕይወት እየቀጠፈ መሆኑን ዘገባዎች አመላከቱ። ከዓመት በላይ በተሻገረው የአማራ ክልል ግጭት ከሰሞኑ የበርካታ ንጹሐን ዜጎችን ሕይወት የቀጠፉ ጥቃቶች መፈጸማቸውን የተለያዩ የዜና ምንጮች ዘግበዋል። በክልሉ ሰሜን ሸዋ ዞን ቀመት ወረዳ ተሬ ቀበሌ ጉቦ በተባለ ትምህርት ቤትና ሞላሌ ወረዳ እሁድ ግንቦት 4 ቀን 2016 ዓ.ም በመንግስት የጸጥታ ኃይሎች ተፈጽሟል በተባለ ጥቃት ከ10 በላይ ሰላማዊ ሰዎች መገደላቸውንና መቁሰላቸውን የተገለጸው። በአጠቃላይ በዚህ ሰሞን በመንግስት ኃይሎች ተፈጽሟል በተባሉ ጥቃቶች በሰሜን ሸዋ ዞን ቀወትና ሞላሌ ወረዳዎች 14 ሰዎች መገደላቸውን ቢቢሲ ዘግቧል። በትምህርት ቤቶች ጭምር የአየር ጥቃቶች ስለመፈጸማቸው ዘገባዎች አመላክተዋል። ከዓመት በላይ የሆነው የአማራ ክልል ግጭትና ጦርነት የበርካቶችን ነፍስ እየቀጠፈ ዛሬም ድረስ የዘለቀ ሲሆን፣ የተለያዩ ወገኖች መንግስት ከኃይል እርምጃው ይልቅ የሰላም አማራጮችን ቅድሚያ እንዲያደርግ፣ ነፍጥ ካነሱ ኃይሎች ጋርም በመነጋገር ነገሮችን እንዲፈታ ሲያሳስቡ ቆይተዋል። ይሁን እንጂ መንግስት በጫካ ያላችሁ ወገኖች ወደ ሰላማዊ መንገድ ተመለሱ የሚል ጥሪ ከማስተላለፍ ባለፈ እስካሁን ለዚህ ግጭትና ጦርነት ሁነኛ መፍትሄ ሳይበጅለት አሁንም መቀጠሉ ታውቋል። ሁሉንም የፖለቲካ ኃይሎች ያሳተፈ ድርድር እንዲደረግ አንጋፋው ፖለቲከኛ ጠየቁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የሀገሪቱን ፖለቲካዊ ችግሮች ለመፍታት ከሁሉም የፖለቲካ ኃይሎች ጋር ሀቀኛ ድርድር ማድረግ እንደሚገባ አስገንዝበዋል። የሀገሪቱን ችግሮች ለማስወገድ ነጻና ፍትሐዊ ምርጫን ጨምሮ ሁሉም የፖለቲካ ኃይላት የሚግባቡበት ፖለቲካዊ መፍትሄ ለመፈለግ ዋና ዋና የሚባሉትን ሁሉንም የሀገሪቱን የፖለቲካ ኃይላት በነጻ የሚያሳትፍ ተአማኒ ድርድር እንዲደረግ ነው የጠየቁት። ፕሮፌሰሩ ከአሜሪካ መንግስት የአፍሪካ ቀንድ ልዩ ልዑክ መሪ አምባሳደር ማይክ ሀመር ጋር ውይይት ባደረጉበት ወቅትም ይህንኑ ጉዳይ ለአምባሳደሩ ማስረዳታቸውን ፓርቲያቸው አስታውቋል። በተመሳሳይ ሌላኛው ፖለቲከኛ አቶ ልደቱ አያሌው ኢትዮጵያ በአሁኑ ወቅት የገጠማት ፖለቲካዊ ችግር በኃይል መፍትሄ የሚያገኝ አለመሆኑን በዝርዝር አስረድተው፣ ሀገሪቱን ወደ ተሻለ መረጋጋት ሊወስዳት የሚችለው በፖለቲካ ኃይሎች መካከል የሚደረግ ድርድር መሆኑን ሰሞኑን በተለያዩ መገናኛ ብዙኃን ባሰራጩት ጽሁፎች ላይ አመላክተዋል። የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከሰሞኑ የመንግስታቸው የ9 ወር የስራ አፈጻጸም በተገመገመበት መድረክ ላይ በአሁኑ ወቅት ሀገሪቱ ወደ ተረጋጋ የፖለቲካ ስርዓት እየተሸጋገረች መሆኑን አስታውቀዋል። በአሁኑ ወቅት ሀገሪቱ ወደ ተረጋጋ የፖለቲካ ስርዓት እየተሸጋገረች መሆኑን አስታውቀዋል። በመንግስት በኩልም በተደጋጋሚ ድርድር በአቋራጭ ወደ ስልጣን የመምጫ መንገድ ተደርጎ ሲቀርብ ይስተዋላል። ዩኒቨርሲቲዎች የበጀት እቅዳቸውን አስተካክለው በ3 ቀናት ውስጥ እንዲያቀርቡ ትዕዛዝ ተሰጣቸው። በከፍተኛ ትምህርት የክላስተር አደረጃጀት 21 የኮምፕሬሄንሲቭ፣ ሁለት የልዩ ዩኒቨርሲቲዎች የ2017 በጀት እቅድ ግንቦት 6 ቀን 2016 ዓ.ም በገንዘብ ሚኒስቴር ቀርቦ መገምገሙ የተነገረ ሲሆን፣ የሁሉም ዩኒቨርሲቲዎች የተሰጣቸውን ዝርዝር አስተያየቶች በማካተት የበጀት እቅዳቸውን አስተካክለው በ3 ቀናት ውስጥ እንዲያቀርቡ መታዘዛቸው ታውቋል። ይህ የተገለጸው የኮምፕሬሄንሲቭ ዩኒቨርሲቲዎችና የውጭ ጉዳይ ሚኒስቴር በጀት ሰሚ መርሃ ግብር በተካሄደበት ወቅት ነው። የገንዘብ ሚኒስትሩ አቶ አህመድ ሽዴ በመርሃ ግብሩ ላይ እንደገለጹት፣ የዩኒቨርሲቲዎች በጀት በተለይም የፕሮጀክት ወጪዎች ከጊዜ ወደ ጊዜ እየናሩ በመምጣታቸው ተገቢው ቁጥጥር ሊደረግባቸው እንደሚገባ አመላክተዋል። በአፈጻጸማቸው የተሻሉትን ፕሮጀክቶች ለይቶ ማጠናቀቅና ዝቅተኛ አፈጻጸም ኑሯቸው የተቋረጡትን ደግሞ ባሉበት እንዲቆዩ ማድረግ የመጪው ዓመት የበጀት አቅጣጫ መሆኑን ገልጸዋል። ከባለፈው በጀት ዓመት በተለየ መልኩ ዘንድሮ applied comprehensive ሳይንስ ቴክኖሎጂ እንዲሁም ልዩ በሚለው የከፍተኛ ትምህርት የክላስተር አደረጃጀት መሰረት በቀጣዩ በጀት ዓመት ላይ ከመንግስት ዩኒቨርሲቲዎች ጋር ሰፋ ያለ ውይይት ማድረግ አስፈላጊ ነው ሲሉ ሚኒስትሩ አሳስበዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው ዩኒቨርሲቲዎች ውድድር በሚመስል መልኩ ከትምህርት ጥራት ጋር ቀጥተኛ ግንኙነት ከሌላቸው የግንባታ ፕሮጀክቶች ወጥተው የተመደበላቸውን በጀት በዋናው የመማር ማስተማር ተልዕኳቸው ላይ ሊያውሉ ይገባል ብለዋል። የሁሉም ዩኒቨርሲቲዎች ፕሬዚዳንቶች ሀሳባቸውን ያጋሩም ሲሆን፣ በሚኒስትሩ ባለሙያዎች የተሰጣቸውን ዝርዝር አስተያየቶች በማካተት እቅዳቸውን አስተካክለው በ3 ቀናት ውስጥ እንዲያቀርቡም ተገልጾላቸዋል። በተመሳሳይ የውጭ ጉዳይ ሚኒስቴርና የተጠሪ ተቋማት የ2017 የበጀት እቅድ ቀርቦ ውይይት እንደተደረገበት ከገንዘብ ሚኒስቴር የተገኘው መረጃ ያመላክታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ባለስልጣኑ የፕላስቲክ ምርቶችን ለሚያመርቱ ድርጅቶች ማስጠንቀቂያ ሰጠ። ፕላስቲክ በማምረት የተሰማሩ ድርጅቶችና ባለሀብቶች ከተፈቀደላቸው 0.3 ማይክሮሜትር በታች ሲያመርቱ ከተገኙ ከመዘጋታቸው ባሻገር ከ3 ዓመት እስከ 10 ዓመት የእስር ቅጣት እንደሚያስከትልባቸው የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን አስታውቋል። ባለስልጣኑ አካባቢን ሊበክሉ የሚችሉ ስስ ፕላስቲኮችን የሚያመርቱ ድርጅቶች የአካባቢ ብክለትን የሚቀንሱ የወረቀትና የጨርቅ ከረጢቶችን በአፋጣኝ ማምረት እንዲጀምሩም አሳስቧል። ማሳሰቢያው ከፕላስቲክ አምራቾች በተጨማሪ ለሕብረተሰቡ ዳቦ የሚያከፋፍሉና ሌሎች ሸቀጦችን በፕላስቲክ ምርቶች ጠቅልለው የሚሸጡ ቸርቻሪዎችንም ሆኑ አከፋፋዮች ከድርጊታቸው እንዲቆጠቡ ያደርጋል ነው የተባለው። ሸማቾች በበኩላቸው ማንኛውንም ዕቃ ለመሸመት በሚሄዱበት ወቅት የፕላስቲክ ውጤቶችን ከመጠቀም ይልቅ ከወረቀትና ከጨርቅ የተሰሩ በድጋሚም ጥቅም ላይ ሊውሉ የሚችሉ ከረጢቶችን እንዲጠቀሙ ማድረግ እንደሚገባም የባለስልጣኑ ማሳሰቢያ አክሏል። ይሁን እንጂ ባለስልጣኑ ይህን ቢልም ፕላስቲክ የሚያመርቱ ፋብሪካዎችን ለማስቆም ከመሞከር በፊት በተቋሙ ጥናት መደረግ እንደነበረበት በዘርፉ የተሰማሩ ባለሙያዎች የጠቆሙ ሲሆን፣ ብክለት ያስከትላሉ የተባሉ ምርቶች እንዳይመረቱ ከመከልከል ባለፈ መልሰው አገልግሎት የሚሰጡበት አሰራር ቢመቻች የተሻለ ነበር ሲሉም አስተያየት መስጠታቸውን ሪፖርተር ዘግቧል። የፕላስቲክ ምርቶችን ከደረጃ በታች የሚያመርቱ ፋብሪካዎች እንዲዘጉና እርምጃ እንዲወሰድባቸው የሚያስገድደው መመሪያ ከወጣ ከ3 ዓመታት በላይ ማስቆጠሩ የሚታወስ ቢሆንም በተለያዩ ምክንያቶች ወደ ተግባር ሳይገባ መቆየቱም ተዘግቧል። የትምህርት ሚኒስቴር አዲስ የፈተና አሰጣጥ ውሳኔ ቅሬታን ፈጠረ። የትምህርት ሚኒስቴር በብሔራዊ ደረጃ በወረቀትና በኦንላይን ለሚሰጠው የ12ኛ ክፍል ፈተና የግል ትምህርት ቤት ተፈታኞች የራሳቸውን ላፕቶፕ እንዲያዘጋጁ መወሰኑ አቅምን ያላገናዘበ ነው የሚል ቅሬታን ፈጥሯል። የትምህርት ሚኒስቴር በዚህ ዓመት በተመረጡ ከተሞች በኦንላይን ለሚሰጠው የ12ኛ ክፍል ብሔራዊ ፈተና ተማሪዎች እንዲዘጋጁ ውሳኔ ማስተላለፉ ይታወሳል። የግል ትምህርት ቤቶች የትምህርት ሚኒስቴር ባስተላለፈው ውሳኔ መሰረት ላፕቶፕም ሆነ ሌሎች ግብዓቶችን አዘጋጅተው በፈተና ወቅት ኢንተርኔት ከተጠለፈ ወይም ከተቋረጠ እነሱም ሚኒስትሩም ከባድ ችግር ውስጥ እንደሚወድቁ ከግምት ውስጥ ማስገባትም ያስፈልጋል ያሉት የአዲስ አበባ የግል ትምህርት ቤቶች ማህበር ተወካይ ወይዘሮ ሀረገወይን ገረሱ ናቸው። የግል ትምህርት ቤቶች እንዲህ አይነት መሰረተ ልማት ያሟላሉ ወይ የሚለውን ራሱ ሚኒስትሩ መፈተሽ እንዳለበትም የተናገሩት ወይዘሮ ሀረገወይን በሀገር ደረጃ በትምህርት ቤቶች የኢንተርኔት አቅርቦት ተደራሽ ሆኖ ሲስተሙ በምንም አይነት ምክንያት ሳይቋረጥ አገልግሎት እንዲሰጥ የማድረግ ተሞክሮ ስለሌለ ችግሩ የከፋ እንደሚሆን መናገራቸውን ሪፖርተር በዘገባው ጠቅሷል። የትምህርት ሚኒስቴር የያዘውን አቋም መሰረት በማድረግም በርካታ የግል ትምህርት ቤቶች ዝግጅት እያደረጉ መሆናቸውን ገልጸው አንዳንድ ወላጆች ሚኒስትሩ ያስቀመጠውን አሰራር የሚደግፉ መሆናቸውን አስረድተዋል። የትምህርት ሚኒስቴር አሰራሩን ተግባራዊ የሚያደርገው አዲስ አበባን ጨምሮ በ9 የክልል ከተሞች በሚገኙ የግል ትምህርት ቤቶች መሆኑን ያስረዱት ተወካዩ ተማሪዎች ከልጅነታቸው ጀምሮ የኮምፒውተር እውቀታቸውን እንዲያዳብሩ የትምህርት ካሪኩለሙን ማስተካከል እንደሚያስፈልግም ተናግረዋል። ትምህርት ሚኒስቴር በበኩሉ በኦንላይን የሚሰጠው ፈተና በተሻለ ደረጃ ተደራሽ ለማድረግ እየተሰራ መሆኑን አስታውቆ ወላጆች ስለ ፈተናው የተሻለ አረዳድና ግንዛቤ እንዲኖራቸው ልጆቻቸውን እንዲደግፉና በራስ መተማመንም ወደ ፈተናው ሊገቡ የሚችሉበትን እድል ሊፈጥሩ እንደሚገባም ተመላክቷል። በተለይ ፈተናውን እንዲሰጥባቸው በተመረጡ ከተሞች ፈተናውን በኦንላይን የሚወስዱ የዚህ ዓመት የ12ኛ ክፍል ተፈታኞች ከወዲሁ ይዘጋጁም ተብሏል። ዘገባው የሪፖርተር ነው። የኢሚግሬሽንና ዜግነት አገልግሎት በድጋሚ ለማቋቋም ረቂቅ አዋጅ መዘጋጀቱ ተገለጸ። የኢሚግሬሽንና ዜግነት አገልግሎትን በድጋሚ ለማቋቋም ረቂቅ አዋጅ እየተዘጋጀ ሲሆን በረቂቅ አዋጁ ላይም የሚኒስትሮች ምክር ቤት በትናንትናው ዕለት ውይይት አድርጓል። ተቋሙ በሚሰጠው አገልግሎት የዜጎችን ፍላጎት የሚያሟላ፣ ግልጽነት፣ ተጠያቂነትና ስርዓት የሰፈነበት እንዲሆን፣ የሀገሪቱ ብሔራዊ ጥቅምና ደህንነት በሚገባ የሚያስጠብቅ ስልጣንና አደረጃጀት እንዲኖረው ማድረግ አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡ ነው የተገለጸው። ከዚህ ረቂቅ አዋጅ በተጨማሪም የኢሚግሬሽንና ዜግነት አገልግሎት ያሻሽላሉ የተባሉ ተጨማሪ 3 ረቂቅ አዋጆችና አንድ ደንብ ለሚኒስትሮች ምክር ቤት ቀርበው ውይይት እንደተደረገባቸው ለጣቢያችን የደረሰው የሚኒስትሮች ምክር ቤት መግለጫ ያስገነዝባል። ምክር ቤቱ በቀረቡ 3 ረቂቅ አዋጆች ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምጽ ወስኗል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮቻችን፣ በግንቦት 8 2016 ዓ.ም የምታደምጧቸው የሐሙስ ማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 ቀጥሏል። ወደ አፍሪካ ጉዳዮች እናልፋለን።
በደቡብ ሱዳን ከ7 ሚሊዮን በላይ ሕዝብ ለረሃብ መጋለጣቸው ተገለጸ። ደቡብ ሱዳን ውስጥ ከ7 ሚሊዮን የሚበልጥ ሕዝብ ለአስከፊ ረሃብ መጋለጡን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ አስታውቋል። ኦቻ ለረሃብ የተጋለጠው ሕዝብ ቁጥር ካለፈው ሚያዝያ ወር ወዲህ እያሻቀበ መሆኑን ገልጾ ፖለቲካዊ ስርዓቷ በቅጡ ባልጸናው ደቡብ ሱዳን እስከ ሐምሌ ድረስ 7.1 ሚሊዮን ሕዝብ ይራባል ሲል ግምቱን አስቀምጧል። በተለይ በአየር ንብረት ለውጥ፣ በምጣኔ ሀብት ቀውስና በግጭት በተጎዱ አካባቢዎች የሚኖሩ ወደ 80 ሺህ የሚጠጉ የሀገሪቱ ዜጎች እጅግ አስጊ ለሚባል ረሃብ ተጋልጠዋል ብሏል። በተጨማሪም በሀገሪቱ አጠቃላይ 9 ሚሊዮን ሕዝብ አስቸኳይ የምግብ እርዳታ ያስፈልገዋልም ተብሏል። ባለፈው ዓመት ሚያዝያ ወር ላይ በሰሜን ሱዳን የእርስ በርስ ጦርነት ከተጀመረ ወዲህ ወደ ደቡብ ሱዳን የተሰደዱ 670 ሺህ ሰዎችም እርዳታ ፈላጊ መሆናቸው ተመላክቷል። ደቡብ ሱዳን ከሰሜን ሱዳን ተገንጥላ ነጻነቷን ካወጀች እንደ አውሮፓውያኑ አቆጣጠር ከ2011 ዓ.ም ወዲህ በእርስ በርስ ጦርነት፣ በጎሳ ግጭት፣ በጎርፍ፣ በረሃብ በሽታ በሚሊዮን የሚቆጠር ሕዝብ ማለቁ ተገልጿል። ከ4 ሚሊዮን የሚበልጥ ደግሞ ለመፈናቀልና ለንብረት ውድመት ተዳርጓል ተብሏል። የካሜሮን ጦር ሰራዊት 300 የቦኮ ሀራም ታጋቾችን አስለቀቀ። የካሜሮን የጦር ኃይል በናይጄሪያው ሽብርተኛ ቡድን ቦኮ ሀራም ቁጥጥር ስር የነበሩ 300 በላይ ታጋቾችን ማስለቀቁ ተሰምቷል። የጦር ኃይሉ ካሜሮንን ከናይጄሪያና ከቻድ ጋር በሚያዋስኑት የድንበር አካባቢ አልፍ በሚል ስያሜ ባካሄደው አንድ ሳምንት የፈጀ ዘመቻ ብዛት ያላቸውን የቦኮ ሀራም ታጣቂዎችን መግደሉን አስታውቋል። ያስለቀቃቸውን ታጋቾች በሰሜናዊ የሀገሪቱ ክፍል ወደሚገኝ የጦር ሰፈር ወስዶ ማስፈሩም ተመላክቷል። ራሱን ኢስላማዊ ቡድን በማለት የሚጠራው ቦኮ ሀራም መቀመጫውን ናይጄሪያ በማድረግ በሀገሪቱ ስልጣን ላይ ያለውን መንግስት በመጣል ወንበሩን ለመቆናጠጥ እየሰራ ያለ ቡድን እንደሆነም ተገልጿል። አድማጮች፣ ወደ ሰዓቱ የዓለም አቀፍ ዜናችን እናልፋለን። አሜሪካ ለእስራኤል የ1 ቢሊዮን ዶላር የጦር መሳሪያዎች ልትልክ ነው። ሐማስ ከ7 ወራት በፊት በእስራኤል ላይ ድንገተኛ ጥቃት መክፈቱን ተከትሎ የተጀመረው አሁንም እንደቀጠለ ለሚገኘው ጦርነት አሜሪካ ለእስራኤል የ1 ቢሊዮን ዶላር የጦር መሳሪያ ልትልክ መሆኑን አስታውቃለች። ይህን ተከትሎ እስራኤል በሐማስ ስም በንጹሐን ዜጎች ላይ ጥቃት ከፍታለች የሚሉ አስተያየቶች ከተለያዩ ሀገራትና ሰብአዊ ተቋማት በመሰንዘር ላይ ናቸው። አሜሪካ ከአንድ ሳምንት በፊት እስራኤል በራፋህ ንጹሐን ላይ ጥቃት አድርሳለች በሚል 3500 ቦምቦች እንዳይሰጡም አድርጋ እንደነበርም ይታወሳል። ሀገሪቱ ቦምቦቹ እንዳይሰጡ ያገደችው እስራኤል ከአሜሪካ በምታገኘው መሳሪያዎች ንጹሐን ተገድለዋል በሚል ምክንያት ነበር። የፕሬዝዳንት ጆ ባይደን አስተዳደር የ1 ቢሊዮን ዶላር የጦር መሳሪያ ለእስራኤል መስጠት ማቀዳቸውንም ተከትሎ ከሀገሪቱ ምክር ቤት አባላት ተቃውሞ ገጥሟቸዋል። የተወሰኑ የምክር ቤት አባላትም ፕሬዝዳንቱ ለእስራኤል በሚሰጡት የጦር መሳሪያ ድጋፍ ዙሪያ ገደቦችን ለመጣል እያሰቡም ነው ተብሏል። እስራኤል ሐማስ ላደረሰው ጥቃት እየሰጠችው ባለው ራስን መከላከል ዘመቻ 34 ሺህ በላይ ፍልስጤማውያን ተገድለዋል። እስራኤል ንጹሐንን መግደል ጨምሮ ሌሎች የከፋ ጥቃቶችን አድርሳለች በሚልም በዓለም አቀፍ የጦር ወንጀል ፍርድ ቤት እንድትጠየቅ ግፊቶች እየተደረጉ ይገኛል። ደቡብ አፍሪካ፣ ቱርክና ሌሎችም ሀገራት እስራኤልን በጦር ወንጀል እንድትጠየቅ በይፋ እየተንቀሳቀሱ ያሉ ሀገራትም ናቸው። ዘገባው የአል ዐይን ነው። አድማጮች፣ የሐሙስ ማለዳ ዜናዎቹ አበቁ። ዋና ዋናዎቹ እናስታውሳችሁ። በአማራ ክልል የቀጠለው ግጭትና ጦርነት የሰላማዊ ሰዎችን ሕይወት እየቀጠፈ ስለመሆኑ ሁሉንም የፖለቲካ ኃይሎች ያሳተፈ ድርድር እንዲደረግ አንጋፋው ፖለቲከኛ ስለመጠየቃቸው፣ ዩኒቨርሲቲዎች የበጀት እቅዳቸውን አስተካክለው በ3 ቀናት ውስጥ እንዲያቀርቡ ትዕዛዝ ስለመሰጠቱ፣ ባለስልጣኑ የፕላስቲክ ምርቶችን ለሚያመርቱ ድርጅቶች ማስጠንቀቂያ ስለመስጠቱ፣ በደቡብ ሱዳን ከ7 ሚሊዮን በላይ ሕዝብ ለረሃብ መጋለጡን ስለመነገሩ፣ የካሜሮን የጦር ሰራዊት 300 የቦኮ ሀራም ታጋቾችን ስለማስለቀቁ፣ አሜሪካ ለእስራኤል የ1 ቢሊዮን ዶላር የጦር መሳሪያዎችን ልትልክ ነው የሚሉና ሌሎች ጉዳዮችንም በግንቦት 8 2016 ሐሙስ ማለዳ ላይ ከሀራምቤ ሬዲዮ 98.7 ስናስደምጣችሁ ቆየን። ሌሎች መሰናዶዎቻችን ከእናንተ ጋር ናቸው። መልካም ቀን ይሁንላችሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።